ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ የማሳያችሁ ቤት ውስጥ በምናገኛቸው ቀላል material ኦች ተጠቅመን እንዴት ቆንጆና ያማረ የሳህን መደርደሪያ በሃይላንድ እንዴት መስራት እንደምንችል ነው ማለት ነው። አንዳንዶቻችን ቀለል አድርገን የምናያቸው እንዲሁም ደግሞ recycle አድርገን ሳንጠቀምባቸው ድጋሚ አገልግሎት ላይ ሳናውላቸው የምንጥላቸው እቃዎች አገልግሎት ላይ እንዴት እንደሚውሉ በቀላል ነገር ቤት ውስጥ በምናገኛቸው ነገሮች ራሳችንን update እንዴት ማድረግ እንደምንችል ነው ማሳያችሁ ማለት ነው። ይህም ማለት የውሃ ሃይላንድ፣ normal የውሃ ሃይላንድ ተጠቅመን ብዙ ጊዜ ሳህን አጥበነ ውሃ ውስጥ ጠፈፍ እስከሚል ድረስ የእቃ መደርደሪያዎችን ለመግዛት አቅሙ ላይኖረን ይችላል። ወይም ደግሞ የገዛነው ሞልቶብን ለአንድ ቀን ብለን ከምንገዛ ሌላ ተጨማሪ ወጪ ማለት ነው። የእቃ መደርደሪያው ሲሞላባችሁ እንደ አማራጭ በአካባቢያችሁ የሚገኘው material ተጠቅማችሁ እንደ reserve ማለት ነው። ይህንን ሃይላንድ የሚያስፈልጋችሁ ነገር የውሃ ትልቁ ሃይላንድ ነው። ከዛ በመቀጠል ወይ cutter ወይ መቀስ ነው የሚያስፈልጋችሁ። ሃይላንዱን በአንድ በኩል ብቻ ታስቀምጡትና ታስተኙትና የራሱ የሆነ ጠፍጣፋ ነገር ስላለው በዛ መልኩ ካስተካከላችሁት በኋላ የሚሆነው ቀጣዩ part ኣችሁ አንዳንድ አንዳንድ ዙሩን እየዘለላችሁ ማለት ነው። ይሄ ክርክር ያለበትን እሱ ላይ መሰንጠቅ ነው ማለት ነው። ይህንን እየቆረጣችሁ ማለት ነው። ከቆረጣችሁት በኋላ እንደየሳህናችሁ መጠን በተለይ ትልቅ ሳህን ከሆነ የምትጠቀሙት ወደ ታች ዝቅ አድርጋችሁ መቁረጥ ነው። ስፋቱን ወደ ታች መጨመር ነው ማለት ነው። አሁን ይህንን እንደዚህ ስቆርጥ ሙሉውን ቆርጬ እኔ ስላዘጋጀሁት ነው፣ ድምፁ እንዳይረብሻችሁ ይጮሃል ሃይላንዱ ስትቆርጡት ማለት ነው። Anyways እንደዚህ አድርጋችሁ ከከፈላችሁት በኋላ በቀጥታ ሊሆን የሚችለው ውሃው ወደ ፍሳሹ ውሃው የሚጠነፈፈው ወደ ታች ወደ ሌላ ቦታ እንዳይፈስ ከስር ታስቀራላችሁ ማለት ነው። የተወሰነ ትቆርጡትና ማለት ነው። ሙሉ በሙሉ እንደዚህ ቆርጣችሁ ካዘጋጃችሁ በኋላ ሊሆን የሚችለው እያጠባችሁትን ሳህን ለምሳሌ ሃይላንዱ እንዳይንከባለል ቦታ ይዞ ቁጭ እንዲል ከስር እንደ ፎጣ ነገር ወይ ጨርቅ ነገር ታነጥፉና አንድ ጊዜ ቦታ ታስይዙታላችሁ እንዲህ እንዳይሽከረከር ማለት ነው። ምክንያቱም ሃይላንዱ maybe ሊሽከረከር ስለሚችል ቦታው ወሳኝ ሊሆን ስለሚችል የሆነ ወሳኝ ቦታ ላይ ካስቀመጣችሁ በኋላ እያጠባችሁትን ሳህን እንደዚህ መደርደር ነው ማለት ነው። ከዛ ይሄ ውሃው ጠፈፍ እስከሚል ድረስ በቀላል material ቤት ውስጥ በምናገኘው የእቃ መደርደሪያ ከምንገዛ ወይም ደግሞ ካለን ላይ ተጨማሪ ነገር ወጪ ከምናወጣ ይህንን material ለአንድ ቀን ሊሆን ይችላል፣ እቃ መደርደሪያችን ሞልቶብን ሊሆን ይችላል፣ አይታወቅም። ብቻ ግን በፈለግነው ላይኖረንም ይችል ይሆናል። ጭራሽ ለሌለው ሰው ደግሞ ይሄንን idea ተጠቅሞ ለራሱ ሳህን በየቦታው ዝርክርክ ከማለት ጽድት ባለ መልኩ ጥብ አድርጋችሁ እንደዚህ ታስቀምጣላችሁ። ውሃው ደግሞ እንደዚህ ከስር የተጠራቀመውን ትከፍቱና ክዳኑን ማለት ነው መድፋት ትችላላችሁ። በቃ ይሄ በጣም ቀላል በጣም ቀላል ነገር ግን ልንሰራቸው ልንጠቀማቸው የማንችለው በጣም ቆንጆ የሆነ systematical ነው ማለት ነው። ይሄንን ይመስላል የዛሬው idea። በሌላ idea እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ። አመሰግናለሁ።